ጨዋታው ተጀመረ እንጂ ገና አላለቀም።
እና ሞገስ ቤቱና መኪናውን ይገዛዋል አይደል?
ሞገስ በቃ አለቀ። በጣም ነው የማመሰግነው። የጎደለውን ሞልተህ ንብረቴንም በጥሩ ዋጋ ገዝተህ የልጅን ሕይወት ልትታደግልኝ ስለሆነ በጣም ነው የማመሰግነው።
ይህንን ማን እንደነገረው ማወቅ አለብኝ።
ምኑን?
እኔና ሞገስ ቤቱ እንዳይሸጥ ያደረግነውና።
ብሩክ ይህንን ቢያውቅ ምን ሊያደርግሽ እንደሚችል ማሰብ አለብሽ።
አስበሽዋል? ሞገስ በተአምር ተቀይሮ ቤቱን እንደሚገዛው ነግሮት በደስታ ተሞልቶ ወደ ውልና ማስረጃ ሲሄድ ቤቱ እንዳይሸጥ በእገዳ ተይዟል ሲባል ምን የሚሰማው ይመስልሻል?
ሞገስና ኤፍራታ እንግዲህ እቤት ውስጥ በመጡባቸው ሰዓት እንግዲህ ማሌት የሌለ ደንግጣለች ማለት ነው። ማሌት ግን ለምን ልደነግጥ ቻለች? እስቲ ማሌት አሁን ሞገስና ኤፍራታ በማታ ቢመጡ ለምን አስደነገጣት? ምንድነው ያስደነገጣት ነገር? ብሩኬ ቤትና መኪናውን መሸጥ እንዳይችል በሕግ የራሷን ነገር ስላስቀመጠች አብራ እየበላች አብራ እየጠጣች ሰው መስላ የብሩኬ ሚስት መስላ ብሩኬ ሲደሰት እሷም የምትደሰት መስላ በማስመሰል ምንድነው ያደረገችው? ልቧ ደነገጠ። ለምን? ኤፍራታና ሞገስ ማህሌት ለኤፍራታ ይህን ሚስጥር ስለነገረቻት ኤፍራታ ለሞገስ ነግራው አብረው መጥተው ይህን ሚስጥር ሊያፈነዱባትና ማህሌት ይህን ዓላማ ምሳሌ እንድትሞት ቤትና መኪናው እንዳይሸጥ በሕግ ብሩክ እንዲጠየቅና ማለትም ቤትና መኪናውን አሁን ላይ መሸጥ እንዳይችል አውቃ ለማራዘምና ምሳሌ ለመግደል የያዘ ዓላማ ስለሆነ እሷም ድሃ ሆኜ መኖር አልፈልግም፣ ቤትና መኪናውን ከሸጠ ምንም ስለማይኖረው የእሱ ሚስት መሆን አልፈልግም በማለት እሱን ሳይሆን የወደደችው ሀብትና ንብረቱ እንደሆነ የሚያስታውቅባት ስለሆነ አሁን ላይ ሞገስና ኤፍራታ ይህን ጉድ ያወጡብኛል ብላ በጣም ፈርታለች ማለት ነው። ሰላም ጤና ይስጥልን። በየዓለም ዳርቻ ያላችሁ እህትና ወንድሞቼ ሰላማችሁ ይብዛልኝ። ስለ ምሳሌ ድራማ የተሰማንን ሀሳብና አስተያየት እንሰጣለን። እናንተም ሁላችሁም እህትና ወንድሞቼ የተሰማችሁን ሀሳብና አስተያየት ስጡ። ቪዲዮውን like በማድረግ እንጀምር። ስለዚህ ማህሌት እንግዲህ ምንድን ነው ሀሳቧ፣ አላማዋ ምንድን ነው ማለት ነው? እንግዲህ የተናገርኩትን ነገር ነው። እንግዲህ ማህሌት አላማዋ ቤትና መኪናው እንዳይሸጥ በሕግ ለመከራከር ሚስት ነኝ ብላ አውቃ እሱን ጊዜው እንዲራዘምና ምሳሌ እንድትሞት ለማድረግ እየሞከረች ነው። ስለዚህ አሁን ምንድን ነው ማድረግ ያለበት ብላችሁ ታስባላችሁ? ኤፍራታ ለሞገስ ይህን ሚስጥር ነግራው ኤፍራታ አንድ ላይ መጥተው የማህሌትን ሚስጥር ያወጡባታል ወይስ ምን የሚፈጠር ይመስላችኋል? እስቲ ብሩክ በጣም እየተጎዳ ነው። በጣም ብዛቱ የእሱ ጉዳት በጣም እየበዛ ነው። ስለዚህ ምን የሚደረግ ይመስላችኋል? ብሩክ እንግዲህ አሁን ላይ ሞገስን ምንም ማድረግ ስለማይችል ለልጁ ሲል እንግዲህ ትቶታል ማለት ነው። ከዛ በኋላ ግን በኋላ ላይ ሞገስ ቤትና መኪናውን እንደሚገዛ ካወቀ በኋላ ግን ያው ሞገስ ለካ ልክ ነበር በማለት ቤትና መኪናውን ሊገዛው እንደሚፈራረም እንግዲህ አሁን ላይ ለማስጀመር እየሞከረ ነው። ግን ብሩክ ያላወቀው ነገር ምንድን ነው? ማህሌት ተብዬው ምንድን ነው አላማዋ? ማህሌት እንግዲህ ብሩክ ቤትና መኪናውን ሞገስ ሊገዛው ሲል ማህሌት ወረቀቷን ታመጣና እንግዲህ ከብሩክ ጋር ልትፋጠጥ ነው። ምንድን ነው ሀሳቧ? ቤትና መኪናው እንዳይሸጥ ለማድረግ ልሞክር ነው ማለት ነው። ስለዚህ አሁን ላይ ምንድን ነው መደረግ ያለበት ብላችሁ ታስባላችሁ? ኤፍራታ ለሞገስ ይህን ሚስጥር ነግረው ማህሌት መታ እቤት ውስጥ ኤፍራታና ሞገስ መጥተው ማህሌትን ያፋጥጧታል። ቤትና መኪናው እንዳይገዛ ማህሌት ወደ ፍርድ ቤት ልታቀርብ ነው የገዛ ሚስት ብለው ይህ ሚስጥር ያወጡበታል። ስለዚህ ያንን በመፍራት ይመስለኛል ማህሌት በጣም እቤት ውስጥ በመጣች ሰዓት በጣም የደነገጠችው። ስለዚህ ሞገስ አሁን ላይ ይቅር ብሎታል ማለት ነው።
ስለዚህ ቤትና መኪናውን እንደሚገዛው ቃል ስለገባለት ያንን ጉዳይ ለማስፈጸም በሚሯሯጡበት time ማህሌት አጠገቡ ሆና ሚስት ነኝ ብላ አብራ እየበላች አብራ አልጋ ላይ እየተኛች መጨረሻ ላይ ቤትና መኪናው እንዳይሸጥ ልታደርገው ነው። ስለዚህ ምንድን ነው አሁን አላማዋ ማህሌት? ቤትና መኪናው ከተሸጠ ድሃ ስለሚሆን እኔ ከድሃ ጋር መማቀቅ አልፈልግም፣ ከእሱ ጋር አብሬ እከኬን አላክም በማለት እንግዲህ ልጁ እንዳይታከምና ቤትና መኪናውን እንዳይሸጥ በማድረግ እንግዲህ ማህሌት ልትጫወትበት ነው። ማህሌት እዚህ ጋር ግን የራሷ ልጅ ብትሆን ኖሮ እንደዚህ አይነት ፍርድ አትፈርድባትም ነበር። ማህሌት ያልወለደቻት ልጇ ስለሆነች፣ ምሳሌ ከሌላ የተወለደች ልጅ ስለሆነች፣ ልጁ የብሩክ ብቻ መሆኑን ስላወቀች፣ ስለዚህ ምንድነው የምታደርገው? ልጅቷን ለመግደል እየወሰነች ትገኛለች። ስለዚህ አሁን ላይ እንግዲህ ባላሰበው መንገድ ፈጣሪ እውነቱን እንዳይወጡ አድርጓቸዋል። ኤፍራታ ሳታስበው ለብሩክ የነገረችው ሚስጥር የሞገስና የማህሌት ድብቅ ግንኙነት ተገኝቶባቸው ብሩክ ይህን ካወቀ በኋላ ከሞገስ ጋር ያለውን ነገር ሁሉን ነገር እንደቆረጠ ሲነግረው ሞገስ ተገልብጦ ቤትና መኪናውን እገዛለሁ በማለት ሳያስበው ቤትና መኪናውን ለመግዛት ወሰነ። ከማህሌት ጋር የሚያደርገውን የድብቅ ግንኙነትና ክፋቱን አቆመ ማለት ነው። ስለዚህ አሁን ላይ ቤትና መኪናውን ሞገስ በንጹህ ልብ ሆኖ ለመግዛት ወስኗል። ግን ሞገስ ሳያውቅ ግን ማህሌት በሌላ መንገድ ቤትና መኪናውን እንዳይገዛ በራሷ መንገድ ሚስት ነኝ ብላ እሱን ባሏን ለመክሰስ ብሩክን እንግዲህ ፍርድ ቤት ለማቆም እየሞከረች ነው። ስለዚህ ብሩክ ተመልሶ ማህሌትን ማስገባት አልነበረበትም። ማህሌት ዓላማዋ ሁልጊዜ የሚታወቅ ነው። ስራዋ በሙሉ ክፋት ስለሆነ ብሩክ ልጁን አይኑ እያየ ሊያጣት ይችላል ብዬ አስባለሁ። ማህሌት እንግዲህ ምንድን ነው ለኤፍራታ የነገረቻት? ለኤፍራታ ምንድን ነው ያለችው? ይሄ ሚስጥር ማን ብሩክ ሊያውቅ ይችላል ብላ በጣም እሱን ራሱ በጣም ተጠራጥራታለች፣ ኤፍራታ ማለት ነው። ብሩክ እኔና ሞገስ ግንኙነት እንዳለን ማን ሊነግረው ቻለ? እንዴት ይህንን ሊያውቅ ቻለ? የሚለው ጥርጣሬ ኤፍራታ በጣም ማህሌት ስለጠረጠረቻት ኤፍራታ በጣም ደንግጣለች። እዛ ጋር የምታወራው ጠፍቶባት ስትንተባተብ ነበር። ስለዚህ ይህንን ሚስጥር የነገረችው ደግሞ ኤፍራታ ናት። አሁን ኤፍራታ ለብሩክ ይህንን ሚስጥር እንድታወጣ ያደረጋት የማህሌትና የሞገስ ኤፍራታን ማናደድ ነው። ለሁለት ሆነው እሷን በሚያናዷት ሰዓት ኤፍራታ በንዴት ለብሩክ ሚስጥሩን ነገረችው ማለት ነው እንጂ ለብሩክ ልጁ ልትሞትበት ነው ብላ ብሩክን በማሰብ ሳይሆን ብሩክ ለብሩክ አስባ ልጁ እንዳትሞትበት ከራሷ ከልቧ አስባ ሳይሆን የሞገስና የማህሌት ማናደድ ለብሩክ ሚስጥሩን እንድትነግረው አደረገው ማለት ነው። ስለዚህ ኤፍራታ ሳታስበው ለብሩክ ይህ ሚስጥር ተናገረች፣ ተናዳ በእልህ ላይ ስለሆነች። ስለዚህ ብሩክ አወቀ ማለት ማህሌትን ያባራታል፣ ማህሌት ውጭ ላይ ሜዳ ላይ ትወድቃለች ብላ ስላሰበች ነው ኤፍራታ። ለምን ኤፍራታ በማህሌት ተናዳለች? ለምን በማህሌት የተናደደችው ለምንድን ነው? ማህሌት ባል ያላት ከብሩክ ጓደኛ ከባለቤቷ ጓደኛ ጋር ሁልጊዜ እንደምትማግጥ ስለምታውቅ፣ ግን እሱም ዝም ማለት ትችላለች። ለምንድን ነው ያናደዳት ነገር? ምን አናደዳት? ብትማግጥ ባትማግጥ ኤፍራታ ምን አገባት እንላለን። ግን ኤፍራታ እሷን ሊያገባት የቻለው ነገር ሞገስን ስለምትወደውና ስለምታፈቅረው ነው። ስለዚህ ሞገስን በጣም ስለወደደችው ማህሌት በባሏ ላይ ስትማግጥ ኤፍራታ ቀናች ማለት ነው። ስለዚህ መማገጧ ብቻ ሳይሆን ኤፍራታ ላይ ሞገስና ማህሌት በጣም ሙድ ስለያዙባት በንዴት ሚስጥሩን ለብሩክ አሳልፋ ሰጠች። ብሩክም ብዙ ጊዜ ቅድስት የምትስለው ነገር እናም ብዙ ጊዜ እሱ ስለሚጠራጠር ሞገስና ማህሌት ድብቅ ግንኙነት እንዳላቸው ደረሰ ማለት ነው፣ አወቀ ማለት ነው። ኤፍራታ ከነገረች በኋላ ሞገስ እውነት ሆነለት። ስለዚህ ሞገስን በትክክለኛ መንገድ ሄዶ እንደሚገለውና ልጄ ባትኖር አሁን እንደማጠፋ ለልጄ ስል ነው የተውኩ ብሎት ሄዷል። ግን ሞገስ ምንድን ያደረገው? ቤትና መኪናውን አሁን እገዛለሁ በማለት አሁን መጨረስ እንችላለን በማለት ለብሩክ እንግዲህ ደስታውን አብስሮታል ማለት ነው። ስለዚህ አሁን ላይ ሞገስ እንደሚገዛው ብሩክ ስላወቀ ብሩክ ሁሉን ነገር ለመጨራረስ ከዚህ በኋላ ወደ ሙከራው ነው የሚሄዱት። ስለዚህ አሁን ላይ ወረቀቶችን አዘጋጅተው መፈራረም እንደሚችሉና ሁሉን ነገር ሞገስ እንደሚገዛው ከተባለው በላይ ገንዘብ እንደሚገዛውና ለልጁ ማሳከሚያ የሚሆነው ብር እንደሚያገኝ ብሩክ ስላወቀ አሁን ላይ በጣም ደስተኛ ሆኗል። ማህሌት ግን ለምን ደስተኛ እንዳልሆነች በጣም ይገርመኛል። ለምንድን ነው ደስተኛ ያልሆነችው? ብሩክ ቤትና መኪናውን ከገዛው እኔ ሚስት ሆኜ አብሬ መኖር አልፈልግም ስለምትል የምታሳየው acting በቤት ውስጥ ራሱ ደስ የማይል ነው። ምግብ በሚበሉ ሰዓት ቅድስትን ያልሆነ ንግግር ትናገራታለች። ምሳሌንም ለማስመሰል ትሞክራለች። ብሩክ ግን ይህን ሁሉ ነገር እያየ ያው ምንም ማድረግ ስለማይችል አሁን ላይ እሱም ቢሆን በልቡ ብትከሰኝ እኮ አሁን ላይ ይሄ ሁሉ ነገር ማድረግ አልችልም፣ ቤትና መኪናውን መግዛት መሸጥ አልችልም ብሎ ስለሚያስብ ዝም ብሏታል ማለት ነው። ስለዚህ ማህሌት አሁን ላይ ክፋቷን በፊት ለፊት እያሳየች ነው። ሞገስ በተለይ ቤትና መኪናውን እገዛለሁ ካለውና ይህን ጉዳይ እንደሚያስጨርሱ ካወቀች በኋላ በጣም ተናዳለች። አሁን ላይ ግን ማህሌት በስተጀርባ ያሴረችውን ሴራ የምታውቀው ኤፍራታ ብቻ ናት። ለምን ከኤፍራታ ጋር አንድ ላይ ሆኖ ስለሆነ ጠበቃ ሄዳ አነጋግራ ቤትና መኪናውን መሸጥ አይችልም፣ አሁን ላይ ምንም ልጁን እንዳያሳክም ማድረግ ትችያለሽ፣ በዚህ እሱን በመያዝ ስላላት ጠበቃው ለዚህም የሚገባውን criteria አሟልታ ወረቀቶችን ሁሉ ስለያዘች ይህንን ሚስጥር ኤፍራታ ብቻ ነው የምታውቀው፣ ሞገስም አያውቅም። ስለዚህ ኤፍራታ ከሞገስ ጋር ማታ ድንገት ሲመጡ ማህሌት ያስደነገጣት ነገር ምንድን ነው? ይህንን ሚስጥር ኤፍራታ ለሞገስ ነግራው አንድ ላይ ሚስጥሬን ሊያወጡብኝ ቀድመው መጡ በማለት በጣም ደንግጣለች ማለት ነው። ስለዚህ አሁን ላይ ይህንን ሚስጥር ኤፍራታ ለሞገስ ነግራው እዛው ቤት ውስጥ ያፍረጠርጡታል። ማህሌት የምትገባው የምትወጣው ታጣለች ወይስ ምን ይፈጠራል ብላችሁ ታስባላችሁ? እስቲ ሀሳብ አስተያየታችሁን በ comment ጻፉልኝ። ሞገስም እንግዲህ ድሮ የሚወዳትና የሚያፈቅራት የድሮ ፍቅረኛው ሞታለች ብሎ ነው የሚያስበው። ብሩክ ግን ሞገስ የሚወዳትና የሚያፈቅራት የድሮ ፍቅረኛው አለች፣ ርቃ ወይም ጠፍታ ሄዳለች፣ እንፈልጋት እያለው ነው። ሞገስ ግን ለምንድን ነው ሞታለች ብሎ የሚያስበው? ሞገስ የሆነ ነገር የተነገረውና ስለ እሷ ማንነት ያላወቀው የሆነ ነገር ያለ ይመስለኛል። ስለዚህ ሉላ ተብዬው የሞተች አይመስለኝም። ያው በመራቋና ድምጿን በማጥፋቷ ሞገስ ሞታለች ብሎ ያስባል ብዬ እገምታለሁ። ካልሆነ ደግሞ ሞገስን ድሮ ሲያስፈራረው የነበረ በሉላ ምክንያት እሱን በጣም ሲያስቀይመው የነበረው ሰውዬ ወይ ገሏትም ሊሆን ይችላል። ስለዚህ ብሩክ ግን አሁን ላይ እሷ እንደራቀችውና እንደጠፋች ነው እንጂ ከሱ መሰወሯ ነው እንጂ የሚያውቀው ሞታለች ብሎ አልገመተም። ስለዚህ ብሩክ አብረን ለምን አንፈልጋትም እናገኛት ይሆናል እያለ ተስፋ እየሰጠው ነበር። ስለዚህ አሁን ላይ ሉላ ተብዬው ሞታለች ወይስ ሞገስን ሰውየው እንዳይገለው ለሞገስ ብላ ከእሱ ተሰውራለች? እስቲ ምን ይሰማችኋል? ሀሳብ አስተያየታችሁን በ comment ጻፉልኝ። የዛሬው ቪዲዮ ይህን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ያቆይልኝ።